ስብሓነሁ ወተዓላ አአሚንቱም መን ፊ ሰማ ይላል። ሰማይ ላይ ያለውን ተማመናችሁ ምድርን ቢያሰጥባችሁ።
አንዳንዱን ቃል እየሰማው አልፎ አልፎ አንዳንድ ቃል ያመልጠኝ ነበር። አላህ ግን ከሰባቱ ሰማይ በላይ ያለው አላህ ቃሏን ሰምቶ ቁርአን አወረደ ትላለች።
በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ይከበር፣ ይመስገን፣ ከፍ ከፍ ይበል፣ ይለይ።
ይህንን አስተሳሰብ ስሰማ መለስ ብዬ የዛሬ 2 ዓመት ተኩል የነበርኩበትን የክርስትና እምነትን እንዳስታውስ የኦርቶዶክስ ሃይማኖትን ትዝ እንዲለኝ አደረገኝ። በክርስትና እንኳን አስተምህሮት እግዚአብሔር ከሰማይ በላይ ነው ብሎ የሚያስቡት፣ በሰማይ ያለ አባታችሁ ነው ብሎ ነው ጸሎትም የሚያቀርቡት። ታዲያ ይህንን አስተሳሰብ እንግዲህ ሱብሃንአላህ በጣም የሚገርማችሁ ነገር ይህንን አስተሳሰብ ክርስቲያኖች እየተጋሩት፣ የኦርቶዶክስ እምነት እየተጋራው በሙስሊም ስም የሚመጣ አላህ ከላይም ከታችም ከቀኝም ከግራም የለም ብሎ የሚያስተምር ይህን አስተሳሰብ የትኛው ልቦና ነው የሚቀበለው? አይደለም ለሙስሊሞች ይቅርና ሙስሊም ያልሆኑ ክርስቲያኖች ቢሰሙ 6 ነጥብ ጉድ ነው። 4 ነጥብ አይደለም ጉድ ነው።
ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ሁሉም ሰማያዊ እምነቶች እኮ ስለ ፍቅር ነው የሚሰብኩት አይደለም? ክርስትና እንግዲህ ኢየሱስ ፍቅርን ያስተማረ ጌታ ነው።
አባታችን የምንለው በኋላ በሰፊው እንደምንመለከተው ክርስቶስ በሰጠን የልጅነት መንፈስ ነው። በወልድ ውሉድ በክርስቶስ ክርስቲያን የተባላችሁ ይባላል።
ሰውነት ከማንም በላይ ክብር አለው። በቃ ሁላችንም የፈጣሪ ልጆች ነን።